ኤሌክትሪክ ኃይል የእድገት መሰረት ነው። ኢትዮጵያ ደግሞ ኤሌክትሪክ ሊያመነጩ የሚችሉ በርካታ ወንዞች፣ የውሃ አካላትና መልክዓ ምድር ያላት ሀገር ናት።
አክብሮ መዞሩንም
ይህ ነው የሚባል ጥቅም ሳይሰጡ የሀገራችንን ለም አፈር ይዘው በመፍሰስ ለባዕድ ሀገራት ሲሳይ ከሆኑ ወንዞች መካከል የአባይ ወንዝ አንዱ ነው። የአባይ ወንዝ ለግብፅና ሱዳን የልማትና የስልጣኔ መሰረት፣ ለኢትዮጵያውያን ደግሞ የቁጭት ምንጭ ሆኖ ኖሯል።
ኢትዮጵያ ፈሶ ኑቢያን ሲያጠምቅ ግብፅን አርሶ
ኢትዮጵያውያንም በወንዙ ኃያልነት ከመገረምና ከመቀኘት ባለፈ የእድገታቸው መሰረት ሳያደርጉት ኖረዋል።
የግብጥና የሌላን የሱዳንን ነበር ሲያለማ የምንሰማው። በእኛ ተፋሰስ እንዳደጉበት እንደበለጸጉበት ነው እየሰማን ስንቆጭ የነበረው፣ አቅም በላይ ሆኖ እንጂ።
አባይ ላይ ትልቅ ቁጭት አለብን። አሁንም ሊበርድልን የማይችል ቁጭት አለብን።
አበሰው ደርሶ የአባቶቹን ሕልም ፈታው መልሶ።
አርሶ አደሩን ብታየው፣ እረኛውን ብታየው፣ አልቃሹን ብታየው በአባይ ላይ እንትን እየተጸጸተ በተለያየ ስነ ቃል ይገልጸው ነበር። ከዛም ባሻገር ደግሞ የከፋውም ሰው ጭምር አባይን ልክ እንደ አንድ እንደ መከታ ነበር የሚያየው።
አባይ አባይ አባይ
እስካሁን በዘፈን ብቻ ነው የሚታወቀው። ዘፈኑም ያው የሚያበረታታ ሳይሆን የሚያዳክም ነው አብዛኛው የነበረ። በዘፈን እየኖርን እየዘፈን ልንኖር አንችልም። ስለዚህ ያ በዘፈን የተገለጸውን ነገር ወደ ውጤት ማምጣት አለብን።
የዋህ የአባይን ልጅ ውሃ ጥም ገሎት ጨርቁን ጥፎ ሲያድር ደርሶ እንደ ድሃ ድንበር ጥሶ ዘልቆ ያርሳል አሉ የማያውቁት አገር የሰው
መጋቢት 24 2003 ዓመተ ምህረት
ገደኛ ደንፍቶ
ለዘመናት በአራቱም አቅጣጫዎች ያሉ ኢትዮጵያውያን ሲቆጩለትና ሲቀኙለት የኖሩትን የአባይ ወንዝን ለመገደብና ከድህነት ለመውጣት በጋራ ተነሱ።
አባይ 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 የኛ አይደል ወይ? አባይ
ይህ ቀን ኢትዮጵያውያን ስለ አባይ የነበራቸውን ቁጭት ያስረሳ፣ ብዙዎችን በደስታ ጮቤ ያስረገጠ፣ አዲስ ተስፋና ስሜትን ያጎናጸፈ ነበር።
በጣም ደስታ ነው የተሰማኝ። በእኛ እድሜ ይህንን ማየታችንም ትልቅ ትልቅ ስሜት ነው የሚሰማኝ ለእኔ ለራሴ ማለት ነው። ለልጆችም ለወገንም ይሄ ራሱ አለኝታ ሀብት ስለሆነ፣ ዘላቂ ሀብት ስለሆነ በጣም ደስተኛ ነው የሆንኩ ማለት ነው በእኔ በኩል።
በራሳችን ሀብት፣ በራሳችን ጉልበት፣ በራሳችን መሐንዲሶች የሚለው ትልቅ መልእክት ነበር።
የኢትዮጵያ ሕዝብ የጎስቋላ ኑሮውን ለመለወጥ በህብረት መነሳት የጀመረው አሁን ነው ቢባል፣ በዚህ ግድብ ላይ ቢባል ማጋነን አይደለም።
አባይ ቢሞላ ቢሞላ እኛ ብርሃን እንጂ መች ፈልገን ሌላ። አባይ ሞላልሽ ሞላልሽ።
ፈተናዎች ማለፍና ፈተናዎችን መጋፈጥ እንደሚቻልና በፈተናዎች መሀል አሸንፈን ማለፍ እንድንችል የሚያሳይ ትልቅ ፕሮጀክት ነው።
የቤቴን ሲሳይ
የብዙ ዘመናት ምኞት የነበረ እና ቁጭት የነበረ ስለሆነ ይሄ ነገር launch ሲደረግ እጅግ በጋለ ስሜት ነው ህዝቡ ወጥቶ በድጋፍ ሰልፍም በገንዘብም በሁሉም ሞራላዊ በሆኑ ነገሮች ሁሉ ተሳትፎ ሲያደርግ የነበረው።
ሀሳቡ ሲነሳ ጀምሮ ከመምህራንም በኩል፣ ከተማሪዎችም በኩል፣ ከማህበረሰቡም በኩል የነበረው ደስታ በጣም ከፍተኛ ነው።
ግድቡ የተስፋችን መገለጫ ነው። ትልቅ የሆነ ተስፋ የምንጥልበት፣ ከምንም በላይ በራሳችን አቅም፣ በራሳችን እውቀት፣ በራሳችን ሰው እንሰራለን ብለን አስበን የተነሳንበት ነው።
ኢትዮጵያውያን ይህን ብስራት ከሰሙበት ጊዜ አንስተው በደስታ ውስጥ ሆነው ከኔ ምን ይጠበቃል ብለው ማሰላሰል ጀመሩ።
ምክንያቱም የትውልድ አዲስ ታሪክ የሚፈጽምበት፣ ለነገዋ የበለጸገች ኢትዮጵያ መሰረት የሚጣልበት መልካም ዕድል በመፈጠሩ።
በ24 ግድቡ እውን ሆኖ ማለት እንትኑ ፕሮጀክቱ ተጀመረ ተብሎ እኛ ሳምንት አልሞላንም። የእኛ ማህበር 100,000 ብር ለግድቡ እናወጣለን ብለን ምንም አልገባንም። ተሰበሰብንና 100,000 ብር እንስጥ ተባለ። ከእንትን ነፃ የመጀመሪያዎቹ ነው እንደውም እዚህ ከተማ ላይ ይህን ስናደርግ።
ዛሬ ከልጆቼ ጉረሮ ቀንሼ አስቀመጥኩት ወይም ለህዳሴው ግድብ ተስፋ ማስጨረሻ የማደርጋት ብር ነገ ለልጆቼ ትልቅ ታሪክ፣ ትልቅ ቅርስ፣ ትልቅ ብርሃን ይሆናል ብዬ አስባለሁ።
ገና በሚጀመር ጊዜ የሞራል ድጋፍ ነበረ ተጠይቆ የነበረውና በዚህ ሰዓት ህፃናት ሳይቀሩ፣ አዛውንቶች፣ ጎልማሶች፣ የሃይማኖት የቀለም ልዩነት ሳይኖር መላው ኢትዮጵያውያንና የኢትዮጵያውያን ደጋፊዎች በጋራ የቆሙበት፣ የዓላማ አንድነት የታየበት ፕሮጀክት ነው።
ምክንያቱም ራስን በራስ ማሳደግ ካልቻልክ፣ ራስህን በራስ መርዳት ካልቻልክ ከድህነት ልትወጣ የምትችልበት መንገድ የለም። በልመና ሁልጊዜም የትም ሀገር አይደረስም፣ የትም ቦታ አይደረስም። በራስ ሀብት፣ በራስ ጥረት፣ በራስ እውቀት፣ በራስ አመራር ስትሰራ መተማመንን ትፈጥራለህ። በራስህ ላይ ትተማመናለህ። ከጥገኝነት ትወጣለህ፣ ከልመና ትወጣለህ፣ ከማፈር ትወጣለህ።
የህብረተሰቡ አንዱ በአቅሙ ማድረግ የሚገባውን ማድረግ አለብኝ ብሎ የተነሳሳ ህዝብ ነው። ከልጅ እስከ አዋቂ በሁሉም ደረጃ ያለው ማህበረሰብ ለዚህ ድጋፍ እጁን የነሳ የለም። እጅግ በጣም ተሳትፎ ነበረው። የድጋፍ አይነቱ ይለያያል።
አፈር ገፍቶ አበላኝ ያደግ ገበሬ።
የህዳሴ ግድብ ሲነሳ ሁሉም ያገባኛል እንጂ አያገባኝም ወይም ደግሞ ለሁለተኛ አካል የምንሰጠው ጉዳይ አይደለም። በራሳችን እውቀት፣ ጉልበትና ሀብት እንደመሰራቱ በዚህ ረገድ ለሁሉም ፕሮጀክቶች፣ የትኛውም ቦታ ላይ ለሚፈጸሙ ለሚተገበሩ ፕሮጀክቶች እውነቱን ለመናገር ትልቅ አስተማሪ ፕሮጀክት ነው።
እኔ ሳድግ በሻማ ነው። እኔ ሳድግ በጧፍ ነው። እኔ ሳድግ በኩራዝ ነው። ግን ልጆቼ ያዩት ብርሃን አለ። የበለጠ ደግሞ በማገዶ፣ ከኩበት፣ ከእንጨት ማገዶ ይወጣሉ የሚል ብርሃን እያሳየኋቸው ስለሆነ ደግሞ ይሄ ለነሱ ትልቅ ነገር ነው የሚል።
በዛ አይነት ሰው ካለውም አልፎ ተበድሮም ቢሆን ይሄን እውን ለማለት በቃ በአንድ ጊዜ በአንድ ዓመት ምናምን የሚያልቅ አይነት ተደርጎ ሁሉም የተረባረበበት ነበር እና በእያንዳንዱ ግለሰብ ላይም መንግስት ተቋማት ላይም ነጋዴውም ላይም የነበረው እንቅስቃሴ እጅግ በጣም ከ100 ብር ጀምሮ፣ ከተማሪዎች ጀምሮ ቦንድ በመግዛት እስከ ላይኛው ብር ድረስ በማዋጣት ትልቅ እንቅስቃሴ የተጀመረበት ፕሮጀክት ነበር።
እናት ማህፀን ከኢትዮጵያ ፈሶ ኑቢያን ሲያጠምቅ ግብፅን አርሶ፣ ትውልዱ በእጁ አበሰው ደርሶ የአባቶቹን ሕልም ፈታው መልሶ።
ይህ የኢትዮጵያ ተስፋ የሆነ ግድብ የሚገነባው በራስ አቅም በመሆኑ በአገር ውስጥ ያሉትም ይሁኑ በውጭ ሀገራት የሚኖሩ ኢትዮጵያውያን ልክ እንደ አድዋው ዘመን ሁሉ በአንድነት እንዲቆሙ አድርጓል። ከሕፃናት አንስቶ እስከ አዛውንቶች የነገዋን ያደገችና የበለጸገች ኢትዮጵያን እውን ለማድረግ ከገቢያቸው ላይ ቀንሰው ቦንድ ገዝተዋል። በርካቶችም በአይነት ድጋፍ አድርገዋል።
በዋናነት ህዝቡ ስለተባበረና የሚጠበቅበትን አስተዋጽኦ ስላደረገ፣ ቆርጦ ስለተነሳ፣ በገንዘብም ይሁን በጉልበትም ይሁን በሀሳብም ይሁን በራሳችን ጥረት ማሳካት እንደምንችል ማረጋገጫው ይሄ ነው።
የህብረተሰባችን ክፍል ከጫፍ እስከ ጫፍ፣ ከሊስትሮ፣ ከትንሿ ሰራተኛ ከሊስትሮ እስከ አርሶ አደር፣ ከባለ ሀብት እስከ መንግስት ሰራተኛ፣ ከግንበኛ እስከ አናጺ፣ ከቀን ሰራተኛ እስከ ረዳት ያለው በሙሉ አስተዋጽኦ ያበረከተበት ነበር ማለት ይቻላል።
Tokkummaa biyyaa kan uume keessaa tokko hidha laga Abbaay. Biyya kana tokkummaa tokkummeessuu keessatti gahee olaanaa qaba.
የህዳሴ ግድባችን የሀገራችን ሕዝብ አንድነት የታየበት ነው።
Biyya kana keessatti gumaacha mataa ofii hin goone hin jiru.
በሀገር ደረጃ ለታላቁ ህዳሴ ግድብ በገንዘብና በጉልበት አስተዋጽኦ ያላደረገ ሰው የለም።
Hidha laga Abbaay kana keessatti namni maallaqaanis haa ta'u karaa adda addaatiin gumaacha isarraa barbaadamu baay'een isaa taasisaniiru. Kanaaf qabatamaa aanaa keenya keessattis qonnaan bulaanis, abbootiin qabeenyas, hojjetaanis hundumtuu maallaqaan gumaacha mataa ofii danda'e godheera.
በወረዳችንም አርሶ አደሮች፣ ባለሀብቶች፣ የመንግስት ሰራተኛው፣ በአጠቃላይ ሁሉም የቻለውን ያክል አስተዋጽኦ አድርጓል።
ሁሉም የተረባረበበት ነበር እና በእያንዳንዱ ግለሰብ ላይም መንግስት ተቋማት ላይም ነጋዴውም ላይም የነበረው እንቅስቃሴ እጅግ በጣም ከ100 ብር ጀምሮ፣ ከተማሪዎች ጀምሮ ቦንድ በመግዛት እስከ ላይኛው ብር ድረስ በማዋጣት ትልቅ እንቅስቃሴ የተጀመረበት ፕሮጀክት ነበር።
በሀገር ውስጥ ብዙ stakeholders ባለድርሻ አካላት የተሳተፉበት ያገባኛል፣ ሁሉም የህዳሴ ግድብ ሲነሳ ሁሉም ያገባኛል እንጂ አያገባኝም ወይም ደግሞ ለሁለተኛ አካል የምንሰጠው ጉዳይ አይደለም። በራሳችን እውቀት ጉልበትና ሀብት እንደመሰራቱ በዚህ ረገድ ለሁሉም ፕሮጀክቶች የትኛውም ቦታ ላይ ለሚፈጸሙ ለሚተገበሩ ፕሮጀክቶች እውነቱን ለመናገር ትልቅ አስተማሪ ፕሮጀክት ነው።
እንደ እሳት ግሎ ብሎ ተነካ አባይ ሲነካ ሲነካ።
በአባይ ወንዝ በጉባ ተራሮች መካከል የሚገነባው ይህ ግድብ ለኢትዮጵያውያን የኤሌክትሪክ ማመንጫ ግድብ ብቻም አልነበረም። በራሳችን ገንዘብ፣ እውቀትና ጉልበት የምናንጸው የአንድነት፣ የመነሳት፣ የመዘመንና የስልጣኔ ምልክት ጭምር እንጂ።
አንድነታችንን፣ ህብረታችንን፣ ትስስራችንን አንጸባርቀናል። ላላወቁንም አሳይተናል። ሲጀመር ግን በክፉ ቀን አንድ እንደምንሆን አድዋ ላይ አሳይተናል። ትላንትም ህዳሴው ላይ አሳይተናል። ዛሬም በዚህ በሰሜን በኩል ባለው ጦርነትም አሳይተናል። ስለዚህ አባይ ማሰሪያ ገመዳችን ነው። አንድ ላይ ያስተሳሰረን ነው።
ከዚህ አንጻር ሌሎቹ ፕሮጀክቶችን ከዚህ ፕሮጀክት ብዙ የምንማረው ነገር አለ። ሌሎችም ፕሮጀክቶችን በሀገር አቀፍ ደረጃ፣ በክልል፣ በቢሮ ደረጃ በየጽህፈት ቤቶቻችን የምንተገብራቸው ፕሮጀክቶች ምናልባትም የውጭን እርዳታና ድጋፍ ሳንጠይቅ በራሳችን ለራሳችን ከፍጻሜ አብቅተን ለተጠቃሚ በማብቃት ደረጃ ትልቅ lesson አለው፣ ትልቅ ትምህርት አለው ብዬ አስባለሁ።
ህዳሴ ግድብን ስናይ በብዙ ትግልና ጥረት ማሳካት የምንችላቸውን ነገሮች በማሳካት እንደምንችል ያሳየ ፕሮጀክት ነው። አንድን ነገር መጀመር ብቻ ሳይሆን ማጠናቀቅ የምንችል መሆኑን፣ ይሄን ለማድረግ ደግሞ ፈተናዎች ማለፍና ፈተናዎችን መጋፈጥ እንደሚቻልና በፈተናዎች መሀል አሸንፈን ማለፍ እንድንችል የሚያሳይ ትልቅ ፕሮጀክት ነው።
ስንተባበር፣ አንድ ስንሆን ለሉዓላዊነታችን፣ ለፍትሃዊ ድርሻችን መቆም እንችላለን። ሌላው ደግሞ ከዚህ ጎስቋላ ኑሮ የምንወጣበት ስትራቴጂም ይሄ ነው። በግድቡ አሳይተነዋል።
የታላቁ የኢትዮጵያ ህዳሴ ግድብ በኢትዮጵያውያን ልብ ውስጥ ትልቅ ስፍራ ያገኘ ነው። በዚህም እስካሁን ባለው ጊዜ በሀገር ውስጥና በውጭ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ከ16 ቢሊዮን ብር በላይ የቦንድ ግዢና ስጦታ ተበርክቷል።
በአጠቃላይ ሲታይ እስካሁን ድረስ ከ16 ቢሊየን፣ ቢሊየን ነው፣ ሚሊየን አይደለም፣ ቢሊየን በላይ ብር ህዝቡ አዋጥተዋል። ይሄ ግድብ የደረሰበት ደረጃ ለማድረስ 16 ቢሊዮን ቀላል ገንዘብ አይደለም።
ህዳሴ ግድብ ግንባታው ሲጀመር ደቡብ ክልል የነበሩ አሁን በለውጡ ጊዜ ራሳቸውን ችለው የህዝቡን ጥያቄ መሰረት አድርገው ክልል ሆነው የተደራጁ የሲዳማ ብሔራዊ ክልላዊ መንግስትን እና የደቡብ ምዕራብ ኢትዮጵያ ዘንድሮ የወጣውን የደቡብ ምዕራብ ኢትዮጵያ ህዝቦችን የሚያካትት ነው የሚሆነውና ከዚህ አንጻር በሶስቱም መዋቅር ያለው አጠቃላይ አፈጻጸም ከ1.6 ቢሊዮን ብር በላይ ነው በሶስቱም መዋቅር ያለው አፈጻጸም ይሄን ለብቻ በሚታይበት ጊዜ በሲዳማም በደቡብ ምዕራብም ያሉ የገቢ አፈጻጸሞች ሲለዩ በቀሪው አሁን ባለው በደቡብ ክልል ከ1.01 ቢሊዮን ብር በላይ ገቢ መሆኑን የነዚህን ማየት ይቻላል።
በአጠቃላይ በአማራ ክልል የታላቁ ህዳሴ ግድብ ከተጀመረበት ጊዜ አንስቶ እስካሁን ድረስ በተለያየ መልኩ ህብረተሰቡ ድጋፍ እያደረገ ነው የሚገኘው። በተለይም በጉልበቱ፣ በእውቀቱና በገንዘቡ በተለያየ መልኩ ድጋፍ እያደረገ ይገኛል።
የቦንድ ግዢ በመፈጸም ከሊቅ እስከ ደቂቅ የባህር ዳር ከተማ አስተዳደር almost ከ146 ሚሊዮን ብር በላይ ለታላቁ ህዳሴ ግድብ የቦንድ ግዢ ፈጽሟል። የቦንድ ግዢ የተፈጸመው already የመንግስት ሰራተኛው የወር ደመወዙን፣ ነጋዴው፣ አርሶ አደሩ፣ ሌላውም በተለይ በቦንድ በዋንጫው ወቅት ሰው እንደየ ፍላጎቱ በአይነት ከብትም ሊሆን ይችላል የተለያዩ ስጦታዎችን የተሰጠበት ሁኔታ ነው ያለው።
የኢትዮጵያ ሲሳይ፣ የኢትዮጵያ ሲሳይ።
Qabeenyi kun qabeenya guddaadha, piroojeektii guddaadha.
ይህ ፕሮጀክት ትልቅ ነው። ግድቡ ለኢትዮጵያ ብቻ ሳይሆን ለዓለም ሕዝብ ጭምር ፋይዳ ያለው ነው። ቦንድ ለመግዛት ያነሳሳኝ ይሄ ነው። ዛሬም ቢሆን ግድቡ ተጠናቆ ለማየት ትልቅ ጉጉት አለኝ። ምክንያቱም ከድህነት ለመውጣት የሚያስችለን ትልቁ ተስፋችን ስለሆነ። ዛሬ ያለው ትልቁ ችግራችን መብራት ነው። መብራት ቢኖር ብዙ ችግር መፍትሄ ያገኛል።
Ibsaan rakkoodha. Ibsaan oduu jiraate wanta baay'eedha kan hojjetu.
ህዳሴ ግድብ ተገድቦ ብዙ በቃ የኛ ልጆች የሚጠቀሙበት ወደ ውጭም እንትን ብሎ ገቢ ስለሚደረግ ይሄ ነገር በቃ ጠቃሚ ነው ብዬ እንትን ስለምል ነው እንጂ እኔ አሁን ኑሮኝ አይደለም እንትን የማደርገው። ዙሮ ዙሮ ይሄን ነገር ባደርገውም ማለት ነው ያው አንተ እቁብ እንደመቆጠብ ማለት ነው። አንድ አገርክን እየረዳህ ነው። አገርክንም እየረዳህ መልሶ ያ ገንዘብ ከሆነ ጊዜ በኋላ ደግሞ ይለቀቅልሃል። ያንን እንደው ምን አሁን ህፃን ልጅ አለኝ በሱ እንትን ለማድረግ እሞክራለሁ ከአሁን በኋላ ያለውን።
ከዛም በኋላ ግድቡ ከተጀመረ በኋላም ለተከታታይ ጊዜ ቦንድ እየገዛን መምህራን ከደሞዛቸው በየአመቱ ለ3 ተከታታይ አመታት ይመስለኛል ቦንድ ገዝተናል። ቦንዱ የተወሰኑት ተመልሶልናል። እንደውም የቦንዱ ሽያጭ ሂሳቡ ወስደናል። የተወሰነውን የአንድ አመት ነው የሚቀረው። አሁንም ቢሆን ያው ማህበረሰቡ ለዚህ ጉዳይ ወደኋላ የሚል አይመስለኝም። ተማሪዎችም ቢሆን ቦንድ በመግዛት እኛ በየክፍሉ እየዞርን ተማሪዎች ቦንድ እንዲገዙ፣ ወላጆቻቸውን ቦንድ እንዲያስገዙ፣ እኔም ቢሆን ጭምር በልጆቼ ጭምር ሁሉ ቦንድ ገዝተናል።
እንደ ተማሪ ያው ስራ ምናምን እንትን ስላላልን ብር ምናምን ስለማይኖረን ያው ከቤተሰብ የባጃጅ፣ የሻይ ቡና የአንዳንድ ነገር የተሰጠንን ያው ከዚህ በፊት elementary ላይ እያለን በመምህራኖች አማካኝነት እነሱ አስተባባሪ ሆነው ከዛ በራሳችንም እያስተባበርን የተለያዩ ፕሮግራሞችን እያዘጋጀ የገቢ ማሰባሰቢያ ፕሮግራም አድርገን ህዳሴ ግድብን 5 ብር 10 ብር ምናምን እያዋጣን የበኩላችን አስተዋጽኦ አድርገናል ማለት ነው።
ለህዳሴ ግድቡ በርካቶች ከዕለት ጉርሳቸው ላይ ቀንሰው ቦንድ ገዝተዋል። መኖሪያ ቤታቸውን ከመስጠት ጀምሮ በብዙ ሚሊዮኖች ቦንድ የገዙ ባለሀብቶችና ተቋማትም በሀብታቸው ታሪክን ጽፈዋል።
ለንግድ ለኢንቨስትመንት አንዱ ማነቆ የኃይል እጥረት ነው። ይህንን የኃይል እጥረት ለመቅረፍ ደግሞ ከራስ ይጀምራል። በሀገር ደረጃ የተጀመሩ እንዲህ አይነት ፕሮጀክቶችን መደገፍ የራስን የንግድና የኢንቨስትመንት ለማፋጠን ለማሳለጥ ከፍተኛ ድርሻ ይኖረዋል። ከዚህ አንጻር የአማራ ክልል ነጋዴ ሴቶች ማህበር እንደ ጽሕፈት ቤት የራሱን ቦንድ ግዢ ሲፈጽም ነበረ በተለያየ ጊዜ። ነጋዴ ሴቶች ደግሞ እንደየአቅማቸው እንደየተሰማሩበት የንግድ መጠን ከፍተኛ የሆነ የገንዘብ እገዛ እንዲያደርጉ ከፍተኛ ጥረት ሲደረግ ነበር።
እንደ አዳማ ከተማ ነዋሪነትና እንደ አዳማ ከተማ ነጋዴ ይደረግ የነበረው እኛ ስናስተባብር ነበር በግንባር ቀደምትነት። አጋጣሚ ሆኖ እኔ የአዳማ ከተማ የልማት ኮሚቴ ሊቀመንበርም ነኝ። ያም በመሆኑ ህብረተሰቡን ነጋዴዎቹን በማስተባበር በተለያዩ ጊዜ ቦንድ እንዲገዙ ማድረግ፣ እርዳታውን እንዲያደርጉ፣ ጥቅሙ ደግሞ ወደፊት ምንድን ነው የሚለውን በሚገባ ፕሮግራም ይዘን በደንብ በማስረዳት ህብረተሰቡ በሚችለው አቅም ሁሉ ተሳትፎ እንዲያደርግ ትልቅ አስተዋጽኦ አድርገናል።
ነጋዴውም ይህን ዜና ሲሰማ ከመጀመሪያው ጀምሮ ትላልቅ የሆኑ አስተዋጽኦች አድርጓል። ትላልቅ የሆነ ብርም አዋጥቷል። ትልልቅ የሆኑ event ኦችንም በማድረግ ሰፊ የሆነ ድርሻ ነበረው። ይሄ ከምን ሆነ ስንል፣ ለምን ሆነ ስንል፣ ያው ትልቁ ነገር አሁን ያለንበትን ድህነት፣ አሁን ያለንበትን ኋላ ቀርነት ለመቅረፍ ትልቅ ዋጋ ያለው ፕሮጀክት በመሆኑ ሁሉም ሰው ያለው ሳይሳሳ፣ ከመንግስትም ምንም ነገር ሳይፈልግ ገንዘብ አዋጥቶ፣ ቦንድም ገዝቶ በተለያዩ መንገድ ሰፋፊ የሆነ ድርሻ ነበረው።
በድርጅታችን ውስጥ ብዙ ሰራተኞች አሉ። ድርጅቱ የፈጠረው ለ2500 ሰራተኞች የስራ እድል ፈጥሯል። እነኚህ ሰራተኞቻችንን በዚህ በጉዳዩ ላይ በማወያየት እያንዳንዱ ሰራተኛ ለህዳሴ ግድብ ግድቡ የኔ ነው በማለት አስተዋጽኦ አድርገዋል ደሞዛቸውን። ከዛ መቀጠል ደግሞ ድርጅቱ ምንድነው ያደረገው? እንደ ድርጅት አንድ ጊዜ ብቻ አይደለም፣ በተደጋጋሚ ጊዜ ለብዙ ዓመታት እስካሁን እስካለንበት ጊዜ ድረስ ቦንድ በመግዛት የበኩሉን አስተዋጽኦ አድርጓል ድርጅቱ።
የኢትዮጵያ ህዳሴ ግድብ የፈጠረው ተስፋና ተነሳሽነት በቃላት የሚገለጽ አይደለም። ከገጠር እስከ ከተማ፣ ከሀገር ውስጥ እስከ ውጭ ያሉት ኢትዮጵያውያን በአንድነት የቆሙበት ነው።
በእያንዳንዱ አካባቢ ዋንጫው በሚደርስበት ጊዜ ሲደረግ የነበረው አቀባበል በጣም የሚገርም እና ከአንዱ ዞን ወደ ሌላኛው ዞን ሲሄድ የፍቅር ስጦታዎች ጭምር የህዳሴ ዋንጫን በባዶ መሸኘት አንችልም፣ አይቻልም ተብሎ ወደ ከዋንጫው ጋር የፍቅር ስጦታዎችን ጭምር ለአካባቢዎች አንዱ አካባቢ ለአንዱ ስጦታ እያበረከተ የሄደበት ሁኔታ ማየት እንችላለን።
የዙር ዋንጫ ነው። በየክልሎች ይዞራል። ከክልልም አልፎ እዚህ ክልል ላይ ሲገባ ባህር ዳር የተወሰነ ቀን 15 ቀን ይቆያል። ቀጥሎ ወደ ጎንደር ስለሚሄድ በዛን ጊዜ በመዋጮ አንዱ ከተማ አንዱን መብለጥ ነው የነበረው እንትኑ ውድድሩ የነበረው። ለምሳሌ ባህር ዳር ላይ 1 ሚሊዮን ተዋጣ ከተባለ ጎንደር ላይ ሲሄድ ደግሞ 2 ሚሊዮን ለማድረግ፣ ደሴ ላይ ሲሄድ 5 ሚሊዮን ለማድረግ ልክ የዚህ አይነት ዝውውር ነው የነበረ። በክልልም እንደዚህ።
የህዳሴ ግድብ ዋንጫ አገሪቷን ሙሉ የዞረበት ሂደት ነው የነበረው። የደቡብ ክልልም በዞሩበት ወቅት እኛ ጋር ሲገባ የገጠር የከተማው ህብረተሰብ ወደኛ የመጣው ከስልጤ ዞን ነበርና ድንበር አካባቢ ነበር። ከተማ ቁጭ ብሎ አልነበረም ሰው የተቀበለው። ከከተማው 12 ኪሎ ሜትር ያህል በትራንስፖርት፣ በሞተር፣ በተሽከርካሪዎች ወጥቶ ነበር ህዝቡ በጣም በደማቅ ሁኔታ የተቀበለውና በማግስቱ ስቴዲየም ላይ በመገኘት ሁሉም የየአቅሙን ያህል ቦንድ የገዛበት፣ በወቅቱ ቦንድ መግዛት ያልቻለ ቃል የገባበትና ያን ደግሞ የገባውንም ቃል የፈጸመበት ሂደት ከሁሉም ሁነቶች የበለጠ ነበር።
ለታላቁ ህዳሴ ግድባችን ሁሉም ክልሎች ውስጥ የሚኖሩ ከሕፃን እስከ አዋቂ ድረስ ተሳትፈዋል። ተማሪዎች፣ አርሶ አደሮችና አርብቶ አደሮች፣ የመንግሥት ሠራተኞች፣ ነጋዴዎችና ባለሀብቶች፣ የሃይማኖት ተቋማት፣ የጸጥታ አካላት፣ የፋይናንስ ተቋማት፣ የግል ድርጅቶች፣ በውጭ የሚኖሩ ኢትዮጵያውያን፣ በአጠቃላይ ህዝቡ ከመንግስት ጋር በትብብር በመቆም በይቻላል መንፈስ ዓለምን ያስደመመ ሥራ ከውኗል።
ግን ህዝቡ ከተባበረ በዚህ አካሄድ ማአት ነገር ቢሊዮኖች ሊያሰባሰብ ይችላል። በየወሩ አሁን ለምሳሌ 8100 1 ብር ነው አስተዋጽኦ የምናደርገው ሁላችን ለግድቡ። ሲሰባሰብ ግን በወር 80 ሚሊዮን ምናምን መሰብሰብ የሚቻልበት ሁኔታ ታይቷል አለ።
Giddibii Hiddaasee kana argee oduu umuriin
የታላቁ የህዳሴ ግድባችንን በሕይወት እያለሁ አልቆ መመልከት እፈልጋለሁ።
bira dabree dasna jedha.
ነገ ቅርስ ያስቀመጥኩ ያህል ነው የተሰማኝ። ወደኋላ ቅርስ የጣልኩ ያህል ነው የተሰማኝ። ለምን ለልጆቻችን የምናስረክበው ነገር እንዲህ እንዲህ አይነት ትልልቅ ነገሮችን ነው። እንደውም አሁን የህዳሴ ግድብ ቢያልቅን ሌላ ደግሞ እንደዚህ አይነት የምንተውላቸውን ቅርስ ቀጥለን መጀመር ያለብን ሁሉ ነው የሚሰማኝ።
የሀገራችን አርሶ አደሮችና አርብቶ አደሮች ባለፉት 11 ዓመታት በቦንድ ግዥና በስጦታ ካበረከቱት አስተዋጽኦ በተጨማሪ ከ100 ቢሊዮን ብር በላይ የሚገመት የተፋሰስ ልማት ስራ አከናውነዋል። ከተሜውም ቢሆን የታላቁ ህዳሴ ግድብን ለመጠበቅ የሚያስችሉ የተፋሰስ ልማትና የችግኝ ተከላ ስራዎችን ሲያከናውን ቆይቷል። የተፋሰስ ልማት ስራ በእንደዚህ አይነት ህብረትና ተነሳሽነት የተከወነው የታላቁ ህዳሴ ግድብ ከኃይል ማመንጫነት በላይ የአዲሱ ትውልድ ተስፋ መሆኑን ከልብ በመገንዘብ ነው። ለዚህም ነው ሁሉም ያለ ጉትጓች ጉልበቱን ሳይሳሳ እየተሳተፈ የሚገኘው።
የህዳሴ ግድባችን የመሰረት ድንጋይ ከተጣለበት ጊዜ ጀምሮ የተፈጥሮ ሀብት ልማትና ጥበቃ ስራ በከፍተኛ ደረጃ መሰራት እንዳለበት፣ ህዳሴ ግድባችንን በደለል እንዳይሞላ ከመጠበቅ አኳያ ዋና ተግባር ተደርጎ በመንግስት አቅጣጫ ከወረደ ጊዜ ጀምሮ በርካታ ስራዎች እየተከናወኑ ነው የሚገኙት። በተለይ የኛ ከተማ አስተዳደር ደግሞ የአባይ ራስ ከመሆኑ ጋር ተያይዞ እዚህ ላይ ልዩ ትኩረት ተሰጥቶት መሰራት እንዳለበት አቅጣጫ ተሰጥቶ በዚያ መንገድ እየሰራን ያለ ነው።
የተፋሰስ ልማት ስራ ከተከናወነባቸው አካባቢዎች መካከል አንዱ የአማራ ክልል ተጠቃሽ ነው። በባህር ዳር ከተማ ዙሪያ እየተከናወኑ የሚገኙ የተፋሰስ ልማት ስራዎችም ዛሬ ላይ ውጤት እያሳዩ ነው።
በከተማ አስተዳደራችን ወደ 48 ተፋሰሶች፣ ንዑስ ተፋሰሶች ተለይተው ወደ 18392 ሄክታር መሬት በአፈር በልዩ ልዩ የአፈርና ውሃ ጥበቃ ስራዎች መሰራት አለበት ብለን አቅደን የገባ ነው። በዚህ መሰረት በርካታ ስራዎችን በየአመቱ እየሰራን የነበርንበት ሁኔታ ነው ያለው። በዚህ እቅድ መሰረት ወደ 8412.8 ሄክታር መሬት ባለፉት 11 ዓመታት በልዩ ልዩ የአፈርና ውሃ ጥበቃ ስራዎች ተከናውነዋል ማለት ነው።
እንደ አጠቃላይ ሁለት የተፋሰስ እንትኖች አሉን፣ ቦታዎች አሉን። አንዱ አባሎ ይባላል፣ አንዱ ገላድ ነው። ይሄ አሁን እየሰራንበት ያለን እንደ አጠቃላይ ገላድ ላይ 514 ሄክታር ነው ያለን። አባሎ ላይ 543 ሄክታር ነው። በድምሩ እነዚህ 1059 ሄክታር ነው እስካሁን እየተሰራ ያለው እና አሁን ከተሰሩ ከ1054ቱ ሄክታር ላይ ወደ 32 ሄክታር ብቻ ነው የቀሩን። ሌላውን አጠናቀናል።
አፈር እየተሸረሸረ ወደ ሌላ ሀገር በውሃ እየታጠበ እየሄደ ያው ጥቅም አልባ እያስቀረው ስለሆነ፣ መሬታችን እያራቆተው ስለሆነ በአፈሩ ተገድቦ መሬቱ እንዲለማና ለእርሻም ለእህልም ብቁ ልማት እንዲያለም እንዲሆንልን ምርታማ እንዲሆን የተነሳ ነው። በሁለተኛ ደረጃ ደግሞ አፈራችን ደግሞ ወደ የማይገባው ሀገር ስለሚሄድ ያንም ጭምር ለማዳን ማለት ነው።
ገጽታው በጣም ልዩነት አለው። እዚህ በፊት የነበረው እርከን ሳይሰራ በጣም ገጣባ ነው የነበረ፣ ቦረቦር ነው የነበረ። ጎርፍ እየበላው ቦልቦል ማበጅቶ ነበረ። አሁን የተፋሰሰ እርከን ስራ ከመጣ በኋላ ግን በደንብ አረንጓዴ ከረንም እያመጣ ነው። አሁን እንደዚህ ተራሮችን እነዛን ተራሮች ማየት እንችላለን። እርከን እየሰራን ችግኝ የተከልናቸው በተለይ በጣም ውበት እያመጡ ነው። የዱር እንስሳቶችም እየገቡ ነው። ደስ የሚለው እና የተቀየረ ውበት ነው ያለው። አፈሩም ለምነት እየጨመረ ነው የመጣ። ማበቅል የነበረው እርከን ሰራንበት አካባቢ የሚያበቅለው እህል ራሱ ይለያል። ሌላ ቦታ ላይ ያለውና እርከን ተሰራው ላይ የሚበቅለው እህል በጣም ልዩነት አለው። እርከን ጠቃሚ ነው። በጣም ጠቃሚነቱንም ሰውም ገብቶታል። ከምንም በላይ ይጠቅማል። ልዩነቱም ገጥተው አረንጓዴ ከረን አምጧል። መሬቶች ሞልተዋል። ደልዳላ መሆን ይዘዋል። ደስ የሚል ልዩነት ነው ያለው።
ይህ ቦታ ከተጸዳ ከለማ በኋላ እርከን ይሰራል። ከዛ በተጨማሪ ችግኝ ከመትከል በተጨማሪ እያንዳንዱ ከተጸዳ በኋላ እርከን ይሰራለታል። በዛ እርከን መሰረት ወደ አባይ የሚገባው አፈር በእርከኖች አማካኝነት ይቀራል ማለት ነው። ስለዚህ በፊት የነበረው ቀጥታ ነበር፣ እርከኑም አልነበረም። ጎርፍ ይመጣል፣ ቀጥታ ወደ አባይ ይቀላቅላል። አባይ ደግሞ ሰባስቦ ወደ ሌላ ሀገር ይወስዳል። ያ እንዳይሆን ግን በተለያዩ structure ኦች ተሰርተው አሁን ችግኞች ተተክለዋል። በእያንዳንዱ structure ላይ በዚያ መሰረት ነው እና ለውጥ አለው። ይሄ በደንብ ሲያድግ ሲለማ ሙሉ በሙሉ ደለሉ የሚቀር ይሆናል ማለት ነው።
በከፍተኛ ተነሳሽነት እየተከወኑ የሚገኙ የተፋሰስ ልማት ስራዎች የኢትዮጵያ ግድቦችን ከደለል የሚታደጉ ከመሆናቸውም በተጨማሪ ምርትና ምርታማነታችንን በከፍተኛ ሁኔታ እያሳደጉ ይገኛሉ። ለአብነትም በኦሮሚያ ክልል በሉሜ ወረዳ እየተሰሩ ያሉ የተፋሰስ ልማት ስራዎች መጥቀስ ይቻላል።
አርሶ አደሮች መሬታችን በጎርፍ እየታጠበ ምርታማነቱ ሲቀንስ ተመልክተናል። ለዚህም ነው የተፋሰስ ስራ ላይ እየተሳተፍን ያለነው።
Oomishaaf oomishtummaa guddisuudhaaf hojii qabeenya uumamaa hojjechuu.
ምርትና ምርታማነትን ለማሳደግ የአፈር ጥበቃ ስራ መስራት ተገቢ መሆኑን ከህዝባችን ጋር ተስማምተን እየሰራን ነው። በወረዳችን ከ35 በላይ በሚሆኑ ቀበሌዎች በጋለ መልኩ የተፋሰስ ልማት ስራዎች እየተከናወኑ ነው።
አጠቃላይ ለ60 ቀን ነው ይሄ ስራ ይሰራል ብለን በዘመቻ ያቀድነው ማለት ነው። ከኦሮሚያ ግብርና ቢሮ በተላለፈልን መመሪያ መሰረት ለ60 ቀን መስራት አለብን ብለን ከህብረተሰቡ ጋርም ተስማምተን ጀምረናል። Already አሁን ወደ ግማሽ ላይ ደርሰናል ማለት ነው።
በሀገር ደረጃ በከፍተኛ ዘመቻ እየተከናወኑ ያሉ የተፋሰስ ልማት ስራዎችና የችግኝ ተከላዎች የኢትዮጵያን ገጽታ በብዙ መልኩ መቀየር ችሏል። ይህ ሁሉም የሆነው አንድም ለህዳሴ ግድባችን ሲሆን፣ ሌላም ዘላቂ ልማትን እውን ለማድረግ ነው። የታላቁ ህዳሴ ግድብ ፕሮጀክት አጠቃላይ ግንባታ ስራው ከ84% በላይ ተጠናቋል። የሲቪል ስራውም ከ92% በላይ ተከናውኗል። የኤሌክትሮ ሜካኒካል ስራውም እየተፋጠነ ነው። ይህ ግድብ ለአፍሪካ ሀገራት ምሳሌ መሆን የሚችል ነው። ከኢትዮጵያም አልፎ የምስራቅ አፍሪካ የኃይል ፍላጎት ላይ የበኩሉን አስተዋጽኦ የሚያበረክት ይሆናል። አብሮ ለማደግ፣ ለመልማትና ለመተሳሰር መልካም ዕድል ይዞ እየመጣ ነው።
ውሃው ይበቃናል። እንደሚበቃን እያሳየን ነው። አሁን ኤሌክትሪክ አመንጭቶ ይቀጥላል። ውሃው ተርባይኑን መጥቶ ይቀጥላል። የሚያቆመው ነገር የለም። የትስ እናቆመዋለን? ስለዚህ ሰፋ ያለ አመለካከት ካለው አካባቢው በዚህ በጋራ ትብብር አካባቢውን በጠቅላላው ልናለማው እንችላለን።
የታላቁ ህዳሴ ግድብ ሙሉ በሙሉ ሲጠናቀቅ 15829 ጊጋዋት ሰዓት የኤሌክትሪክ ኃይል የሚያመነጭ ሲሆን፣ የሀገራችንን የኤሌክትሪክ ኃይል ሽፋን ከማሳደግም አልፎ ከኤሌክትሪክ ሽያጭ በዓመት ከ2 ቢሊዮን ዶላር በላይ ለሀገራችን ገቢ ያስገኛል። ግድቡም ኢትዮጵያውያን ለዘመናት ከተጫነብን ድህነትና የኃይል እጦት የምንላቀቅበት በመሆኑ እንደ ወትሮ ለአፍታም ሳንዘናጋ ለግድቡ የምናደርገውን ሁለንተናዊ ድጋፍ ልናጠናክር ይገባል።
አሁንም የመጨረሻው ምዕራፍ እንደመሆኑ መጠን የንግዱ ማህበረሰብ የሚችለውን ሁሉ ያደርጋል። የአማራ ክልል ነጋዴ ሴቶች ማህበርም የሚችለውን ያደርጋል።
Ifaan kun yoo biyyaaf nu ife
መብራት ሲበራልን የምናገኘው ጥቅም ትልቅ በመሆኑ ግድቡ እስኪጠናቀቅ ድረስ ወደ ኋላ ሳንል ድጋፋችንን እንቀጥላለን።
deebi'u waan ta'eef waan bal'aa eegama duubatti hin deebi'u hiddaasedha.
እስካሁን አስተዋጽኦ ያደረገው ህዝብ ወገናችን ምስጋና እያቀረብን ቀጣዩ ስራም በተነሳበት የልማት፣ የአንድነት፣ የፍትሐዊ ጥያቄ ፈላጊነት መንፈስ እንዲቀጥልበት ያስፈልጋል።
ልጁ 2 ዓመት 3 ዓመት እንደደረሰ እንደሚያጓጓ ሁሉ እንደዛ እያጓጓ ስለሆነ ነጋዴው አቅም ካለው በዚህ በኩል የሚያስተባብረው ካገኘ የተጠየቀውን ማውጣት የታሰበውን ማድረግ ይቻላል።